ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ ከልብ ነው የማመሰግነው። እንዲሁም አዲስ የሆናችሁ subscribe አድርጉ፣ like አድርጉ። ለእኔ በጣም አስፈላጊ ስለሆነ ማለት ነው። ቤተሰብ እንግዲህ እንደምታውቁት ሩታ ከቤተሰቦቿ ጋር ትንሽ ተጋጭታ ነበረና ሁላችንም ማለት ቅር ያለን ነገር አለ። እንዴት ቤተሰቦችሽ እንደዚህ ታስከፊያለሽ? እንዴት ቤተሰቦችሽ ከትእዛዝ ትወጫለሽ? ምናምን ብለን ብዙዎቻችን ተችተናት ነበረ። ያው እህቷም እንደተናገረችው ከአሁን በፊት ለቤተሰቦቿ ምንም አይነት ክብር እንደሌላት፣ እንደፈለጋት እንደምትሆን፣ በእነሱ ሀሳብና እንደማትመራ ምናምን እንግዲህ ከእህቷ ጋር የነበረውን ግጭት አብዛኞቻችን አይተናል። ብዙ ጊዜም ያው ከቤተሰብ ሆና ቪዲዮ አትሰራም ነበረ። ከአብርሽ ጋር እንዲሁም ከተለያዩ የስራ ባልደረቦቿ ጋር ሆና ነበር ቪዲዮዋን የምትሰራ። እንደተጋጨች ሁላችንም መቀያየም እንዳለብን እንደነበሩ አይተናል ማለት ነው። ነገር ግን ትናንትና እንግዲህ እናቷ ጋር ተገናኝተው በጣም አሪፍ ፕሮግራም ነበረ። በጣም ደስ ብሏቸው የእውነት ሲሳሳሙ ራሱ እኔ እናቴን ነው የናፈኩት። እውነት ነው የምላችሁ፣ በቃ በጣም ደስ አሉኝ እንደዚህ በመሳሳማቸው ሲገናኙ ምናምን በጣም ቀን ነው የእውነት። እና ምንም ከምንም በላይ ቤተሰብ ቤተሰብ ነው። ምንም ነገር ብንቀያየም ውስጣችን በጭራሽ በጭራሽ መቆራረጥ አንችልም ማለት ነው። እና በጣም ደስ ብሎኛል ስለተገናኛችሁ። በጣም ሩታዬ አስተዋይ ሆነሻል። እውነት ሴት ሴት ወጥቶሻል፣ አምሮብሻል። የእውነት በጣም ደስታ ያለሽ እንደዚህ በማድረግሽ ከምንም በላይ ነው። ሰው የሚወደውን ነገር ካደረጋችሁ እናንተ ስርዓት ባለው መልኩ ማንም ሰው ሊጠላችሁም አይችልም። ማንም ሰው እናንተን ሊደነቅፋችሁ አይችልም። ምክንያቱም ሰውን እስካልነካችሁ ድረስ ደስ የሚል ፕሮግራም ነው የምትሰሩት። አሪፍ ነው እንደዚህ በማድረጋችሁ ማለት ነው። እስኪ አሁን ማለት ነው ቅናታሞች ተጣሉ፣ ተለያዩ፣ ብዙ ብዙ ነገር ስትሉት የነበረ አሁን ምን ልትሉ እንደሆነ አላቅም። ከቤተሰቦቿ ጋር ተጣላች እንዳላይሽ ብላለች፣ እናትየው ከርታለች፣ አላቅሽም ብላለች ምናምን እያላችሁ በጣም ብዙ ብዙ ስታወሩ ነበረ። ያው እንግዲህ ሰውን ያየውን የሰማውን በተረዳው መልከት ነው ማንኛውም ሰው የሚያወራና የምንረዳው ማለት ነው። ነገር ግን አሁን ያ ሁሉ አልፎ መቃየም ቢኖርም መራራቅ ቢኖርም አሁን ግን ተገናኝተው በአካል በጣም ደስ ብሏቸዋል ማለት ነው። ሩታም እንግዲህ እናቷንና አብርሽን ስታገናኝ እንግዲህ አብርሽ አልጠበቀም አላወቀም ነበርና በጣም ነው ደንግጦ የነበረው። እንዳያችሁት ቪዲዮ ላይ ደስ የሚል ነበረ። እናትየውም ስርዓት ያላት ሰው ናት። ልጆቹ ራሱ እናታቸውን ነው የሚመስሉ ማለት ነው። ምክንያቱም እናት ምንም እንሆንባት ምንም ነገር እንሆን ልጆቿን አሳልፋ አትሰጥም። ይህን ሁላችንም ልናምን ይገባል። ሁለተኛ ነገር ደግሞ እናቷ በጣም የገባት ናት። ማዘሯ ተመችታኛለች ማለት ነው። ያው ልጆችን እንደፈለጉ መሆን ይችላሉ። እኔ መቆጣጠር አልችልም፣ እኔ ማዘዝ አልችልም፣ በእነሱ ምርጫ ነው ይሆነኛል ካሉ ለአቅመ አዳም ከደረሱ ብለዋል። እንግዲህ አብርሽ እንግዲህ እድለኛ ነህ፣ እድለኛ ነህ ሩታ እንግዲህ አሳክተሃል፣ ለራስ አድርገሃል። እንግዲህ ትናንትና እንዳየነው ከሆነ አሪፍ ፕሮግራም ነበር። የእውነት ለመናገር እኔ በጣም ደስ ብሎኛል። ቁም ነገሩን ስናወራ ምንም ቢሆን ቤተሰብ ሲመርቀን በጣም ጥሩ ነገር ነው ብዬ አስባለሁና ነገሮቹ ተስተካክለው መስመር ይዘውላችሁ ከዚህ የበለጠ ትልቅ ፕሮግራም እንደሚኖራችሁ ቤተሰብ ጋር እንደምትገናኙ ምናምን ተስፋ እናደርጋለን። እንደዚህ በማድረጋችሁ ለእኛም ለተመልካችም በጣም ደስ የሚል ነገር ነው። ምክንያቱም ጥሩ ነገር ከሆነ ሁላችንም ልንማርበት ልንገነዘብበት ስለሚችል አሪፍ ነገር ነው። ትናንትና ሩታዬ ያደረግሽው ማለት ነው። ሴት ሴት ወጥቶሻል። በጣም ደስ የሚል ነገር ነው። እንዳያችሁት ሁላችሁም ደስ የሚል ፕሮግራም ነበረ። እናታቸውን ቤት አንጥተው አብርሽ ጋር አገናኝታ ቤታቷን አሳይታ ምናምን እናት ደግሞ ያለውን ኑሯቸውን፣ ቤታቸውን፣ እቃዋቸውን ስታይ ደስ አላት። የእውነት በጣም ደስ አላት። እንዳያቸዋት ከሆነ በጣም ደስ ብሏን የተናገረችው። ስለዚህ ልጄ እንኳን አልወደቅሽ፣ እንኳን የሰው እጅ አላየሽ፣ ራስሽ ሰርተሽ ለምታገኙ እኔ በጣም ደስተኛ ነኝ። ወደፊት ብቻ በርቺ፣ ወደኋላ እንዳትሉ ብላ ነው እንግዲህ እናትዬ የተናገረችው። ምቀኛ እንዳትሰሙ፣ ማንም ሰው ቢተችታችሁ እሱን ወደኋላ አድርጋችሁ የራሳችሁን አላማችሁን ብቻ ማሳካት እንጂ ብላለች ማለት ነው። እንዳያችሁት እውነቷንም ትክክልም ናት። ሰውን እስካልነኩ ድረስ አሪፍ ነው ማለት ነው። እርግጥ አብዛኛው ሰው ሩታና አብርሽን በጣም ነው አብዛኛው ሰው የሚወዳቸው።
አብዛኛው ሰው ይወዳቸዋል። አንዳንዱ ደግሞ እንግዲህ እንደምታዩት አብረን እንስራ ቪዲዮ በማለት እንግዲህ እነሱን ለመጣል፣ እነሱ እንዲጠሉ ለማድረግ ብዙ ሰዎች እንግዲህ በአካባቢያቸው እንደመጡባቸው ተናግረዋል ማለት ነው። እንደገጠማቸው እንዳዩት ማለት እንዳያችሁት ማለት ነው። እና ሰው ራሳችን መስለን ከሰራን ማንም ሰው ማንነታችን እስከሆነ ድረስ ሊወደንም ሊያከብረንም ይችላል። ነገር ግን በባለፈው ዳኒና እንዲህ ከጽጌ ጋር የሰራችሁት ቪዲዮ ጥሩ አልነበረም። እንደዛ ባይሆን እኔ መልካም ነው ብዬ አስባለሁ። ባልሽን ያዢ ባልሽን ለያዥ ብላችሁ የመጣችሁት ቪዲዮ ትክክል አልነበረም። እኔ እንደተረዳሁት አብዛኛውም ሰውም እንደዛ ነው ያለና ራሳችሁን መስላችሁ አንቺም ከባልሽ ጋር ጽጌም ከዛው ከዳኒ ከባሏ ጋር ሆናችሁ ራሳችሁን ሆናችሁ ብትሰሩ ማንም ሰው ነው የሚወዳችሁ፣ ማንም ሰው ነው የሚያከብራችሁ። መሆንም ያለበት ነገር እንግዲህ እንደዛ ነው ማለት ነው። ስለዚህ እናቴ እኔ አብርሽ ፍቃደኛ ነኝ። ስለዚህ ልጄን በስነ ስርዓት ተቀበል፣ ምንም ቅር የሚለኝ ነገር የለም። ልጄ ጥሩ ቦታ ሆና ተመችቷት ደስታዋን፣ ፍቅሯን፣ ሰላሟን ነው የምፈልገው። ስለዚህ ከዚህ የበለጠ ምንም ልደሰት አልችልም። ልጄን እንግዲህ አብርሽ በስነ ስርዓት ተንከባክበህ ደስተኛ ስላደረክልኝ በጣም ነው የማመሰግነው ብላለች። እንግዲህ አብርሽም ከአሁን በፊት በነበረው ልጆች ስለሆነ ባጠፋነው ነገር በጣም ይቅርታ ብሎ እግር ላይ ወድቆ ይቅርታ ጠይቋል። ስለዚህ ይቅርታ ማድረግ ራሱ በጣም ትልቅ ነገር ነው። እነሱ ነገሩ እንደሚስተካከል ገብቷቸው ነበረ። ከዚህ የበለጠ ደግሞ ስርዓት ባለው በፕሮግራም ተለቅ ባለ ነገር ደግሞ መጥተው እንደምናያቸው ተስፋ እናደርጋለን። እኔ ማንም ሰው ቢሰራ በጣም ነው ደስ የሚለኝ። ነገር ግን ደግሞ አንዳንዴ ወጣ ያለ ነገር ሲሰሩ ነው እንጂ ቅር የሚለኝ፣ እኔ ራሳቸውን መስሎ የሚሰራ ሰው ምንም መተቸትም አልፈልግም፣ ምንም አስተያየትም የለኝም ማለት ነው። ገብቷችኋል አይደለም? ብዙ ሰው አለ መስራት የማይፈልግ፣ ራሱ ማድረግ የማይፈልግ፣ ደግሞ ስንለወጥ የማይፈልግ በጣም ብዙ ዙሪያችን አካባቢያችን ሰዎች አሉ። ገብቷችኋል ማለት የፈለግኩትና አንድ ሰው ሰርቶ ራሱን ለመቀየር የሚያደርገው ጥረት እኔ በጣም ነው ደስ የሚለኝ ማለት ነው። ስለዚህ እነዚህ ልጆች ህጻናትም ናቸው፣ ወጣቶች ናቸው። በአጭር ጊዜ ነው እንግዲህ ከሰው እጅ ገብተው በጣም አሪፍ ፕሮግራም ተወዳጅ ነው እንግዲህ በራሳቸው idea በራሳቸው ጥረት ከዚህ ደርሰዋል። ማንም ሰው ሳያግዛቸው ነው ማለት ነው። እና አሪፍ ፕሮግራም ነበረ። ሁላችንም በትክክለኛው ነገር ከተጓዝን፣ ቤተሰብን ካከበርን ቤተሰብን ትልቅ ቦታ ላይ ያደርሰናል ብዬ አስባለሁ። አንዳንድ ጊዜ እንደፈለግን አሁን ጊዜው ከባድ ነው ማለት በተለይ ከተማ ስንሆን እንደፈለግን ለመውጣት ለመግባት ብዙ ነገሮች እንትን ይሉናል ማለት ነው። የተመቻቹ ነገሮች አሉና እንደዛ ሆነ ብለን ደግሞ እኛ ከቤተሰብ መውጣት የለብንም። ሴት እስከሆነ ድረስ በተለይ ራሳችን ልንንከባከብ ይገባል። ቤተሰብም በጣም ትልቅ ሚና የሚጫወተው ቤተሰብ ነው። ግን ደግሞ ራሳችን ለቤተሰቦቻችን ታዛዥ፣ አክባሪ፣ አስተዋይ፣ አገናዛቢ መሆን ይጠበቅብናል ማለት ነው። ለአቅመ አዳም ከደረስን በኋላ ብዬ አስባለሁ። የእውነት ነው የምላችሁና እንደዚህ በመሆናችሁ በጣም ደስ ብሎኛል። እንግዲህ እናትየው በተለይ በጣም ነው እኔም የምወዳት፣ ስርዓት ያላት ሰው ናት። በጣም ደስ ብሎኛል። የሩታ ደግሞ ከአሁን በኋላ ቀጣይ ካለው ከእህትሽ ጋር መተሽ በስነ ስርዓት ተፋቅራችሁ ተሳስማችሁ ተቃቅፋችሁ እንደምትገናኙ ተስፋ አረጋለሁ። ይቅር መባባል በጣም ሰላምን ይሰጣል፣ ደስ የሚል ስሜት አለው። ግን ቂም መያያዝ ውስጣችን ምንም ነገር ደስተኛ ሊሆን አይችልም፣ ሰላም ሊሰጠን አይችልም ማለት ነው። እስኪ ከአንድ ሰው ጋር ተጣልታችሁ ተኮራርፋችሁ ያለውን ስሜትና ደግሞ ሰላም ስትሆኑ ያለውን ስሜት እዩት ማለት ነው። እና በጣም ደስ የሚል ነገር ነበረ፣ አሪፍ ነው። ሁለተኛ ነገር ደግሞ በቀጣይ አባትሽንም ሙሉ ቤተሰቦችሽን እንደምታመጫቸውና እንደምታስተዋውቂን አንጠራጠርም። ስለዚህ አሪፍ ፕሮግራም ነው፣ በርቱ፣ ጠንክሩ ብለው እንግዲህ የአብርሽ የሩታ እናት በጣም መርቀው ነው ማለት ነው። በስነ ስርዓት ነው እንግዲህ ተስተናግደው ምናምን የሄዱት። ስለ ምርቃታቸው ደግሞ በጣም ነው የምናመሰግነው። ይችን አናገኛትም። የእውነት ምርቃት ማለት ትልቅ ነገር ናት። እንግዲህ ሩታዬ እናትሽ ስላሉ እዚህ መድረስሽ ላንቺም በጣም በጣም ትልቅ ለውጥ ነው ብዬ አስባለሁ። ምክንያቱም ቪዲዮ መስራት ራሱ እኮ ቀላል ነገር አይደለም። ጊዜያችን መስዋዕትነት አድርገን ብዙ ነገራችን መስዋዕትነት አድርገን ነው እንግዲህ እነሱ ደግሞ ከብዙ ሰው ጋር ይጋጫሉ፣ ምን ይላሉ። ያንን ሰው የሚለንን አስተያየት ተቀብለን ወደኋላ መቅረት ትተን ወደፊት መስራት ራሱ በጣም ትልቅ ነገር ነው ማለት ነው።
የእውነት ነው የምላችሁ። ምክንያቱም አንዳንድ ሰዎች በ comment ሲኮምቱ የተሳደቡ ወይም የተናገሩ አይመስላቸውም ቃል አውጣውተው እስካልተናገሩ ድረስ። ነገር ግን በጽሁፍም አወራን በቃልም አወራን አንድ ነው ማለት የፈለግነው ዝሮ ዝሮ አንድ ነው ማለት ነው። ስለዚህ ይሄን ነገር ልናገናዝብ ይገባል ብዬ አስባለሁ ሁላችንም። ምክንያቱም አንዳንድ ሰዎች በቃ ምንም አይመስላቸው አሉ። ምንም ነገር ሳናደርግ ብቻ ስላዩን ብቻ የሚጠሉን ሰዎች አሉ። ምንም ሳናደርጋቸው፣ ሳንነካቸው፣ ሳንደርስባቸው የሚጠሉን ሰዎች አሉ። ስለዚህ አንዳንዴ በጣም በጣም እኔ የሚገርመኝ ነገሮች አሉ። ምንም ምንም ጥሩ ነገር ሰርታችሁ ራሱ የሚሳደቡ ሰዎች አሉ። እና እነዚህ ደግሞ ልቦና ይስጣቸው ማለት እፈልጋለሁ። ሰው በሰውነቱ ልናከብረው ይገባል፣ ልንፋቀር ይገባናል ብዬ አስባለሁ ማለት ነው። ስለዚህ በቀጣይ ደግሞ አብርሽና ሩታ ከነ ዳኒና ከነ ጽጌ ጋር ደግሞ ሰላም ፈጥራችሁ ይቅርታ እንደምትባባሉ ተስፋ አደርጋለሁ ማለት ነው። ምክንያቱም ይቅር መባላል በጣም ሰላምን ደስታን ስለሚሰጠን ማለት ነው። ቤተሰቦቼ አብራችሁ ባትሰሩም እስካሁን እንዳየነው ቪዲዮ እንደነበረው እንደባለፈው ከሆነ prank ካልሆነ ያው ጥሩ ነገር አልነበረም። እውነት ለመናገር የእውነት ሳወራ ግን prank ም ቢሆን ራሱ እንደዚህ አይነት ቪዲዮ ቢቀርባችሁ ብዬ ነው የማስበው። ምክንያቱም ራሳችሁን ችላችሁ ብትሰሩ፣ በራሳችሁ mood እስከዛሬ ስትሰሩት በነበረው idea ብትሰሩ መልካም ነው ብዬ አስባለሁ። አዎ ጓደኝነት ጓደኛ ነው፣ አስፈላጊ ነው፣ በጣም ጥሩ ነገር ነው። ጓደኝነት ቀላል ነገር አይደለም። ነገር ግን ይቅርታ ተባብላችሁ ራስ ራሳችሁን ችላችሁ ብትሰሩ መልካም ነው ብዬ አስባለሁ። ዳኒና ጽጌንም በጣም እኔ የማከብራቸው የምወዳቸው ዩቱበሮች ናቸው። አሪፍ አሪፍ ፕሮግራም ነበር ሲያቀርቡልን የነበረው። እና አንዳንዴ ደግሞ እንደምታስቡት ጽጌም ቻናሏ ተዘግቷል፣ የዳኒ ሚድሮ ተዘግቷል። እና እነሱ ደግሞ ለማሳደግ ቻናላቸውን የተጠቀሙበት ዘዴ ነው እንጂ እንደዚህ አብርሽ ወይም የሌላን የሩታን ያለ ፍቃዷ አብርሽን ቀምቶ የራሱን ለማድረግ አይደለም። አንዳንድ ልጆች ግልጽ እንዲሆንላችሁ ስለፈለግኩኝ ማለት ነው። ስለዚህ አብርሽ መቼም ሆነ ወደፊትም ሆነ መቼም ሆነ የሩታ ነው ማለት ነው። ስለዚህ ቤተሰቦቼ እንግዲህ ይህን ለማለት ነው የፈለገው። አሪፍ ቪዲዮ ነው የሰራችሁት። አብርሽ እና ሩታ ይህን በማድረጋችሁ እናቶች ጋር በመገናኘታችሁ በጣም ደስቶኝ።